በግራ ሆኑ። ዝማሬ ይቀጥላል። የልዑል እግዚአብሔር ቤተሰቦች፣ እንደምን አደራችሁ? ድምፅ ያንሳል። እንደምን አረፈዳችሁ? ያልኳቸውን አልሰሙ ይሆናልና ንገሯቸው ሲሄዱ left and right ነው ያልኩት። እዚሁ ምናልባት ወጣቶቹ በቀኝና በግራ እዚሁ ሁኑ እንደቆማችሁ። እንኳን ለዚህ ዕለት ለዚህ ሰዓት በሕይወት በጤና ደረሳችሁ። ለገናናው መልአክ፣ ለታላቁ መልአክ፣ ለሊቀ መላእክት፣ ለአብሳሪው መልአክ ለቅዱስ ገብርኤል ዓመታዊ በዓል እንኳን አደረሳችሁ። መልሱ፣ እንኳን አደረሳችሁ። አሜን። እንኳን አብሮ አደረሰን። በሀገራችንም በውጩም ዓለም ትላንትና በዕለቱ በጣም በትልቁ ተከብሯል። እንደምታውቁት ነው። በዚህ ዕለት የእግዚአብሔር ስራ የሚነገርበት፣ የመልአኩ የቅዱስ ገብርኤል ተራዳኢነት የሚወሳበት፣ ማዳኑ የሚገለጥበት በዓሉ ነውና ቅዱስ ገብርኤል ለወደደው ከእሳት ያወጣል ከነደደው እንዲሉ ወዳጆቹ፣ አገልጋዮቹ፣ ክርስቲያኖች፣ ምዕመናን በዚህ በዓል ቁልቢ ቅዱስ ገብርኤል ድረስ ሄደው፣ አዋሳ ድረስ ሄደው፣ በየክፍለ ሀገሩም በየከተማውም ባሉበትም ስፍራ በቃል ኪዳኑ ታቦት ፊት ከበው እግዚአብሔርን ያመሰግናሉ፣ መልአኩን ያከብራሉ። እኛም በደብራችን እንደ እግዚአብሔር ፈቃድ በእውነት ትላንትና አሁን ካለው ሕዝብ በላይ ነው የነበረው። ሙሉ ነበር ቤተክርስቲያናችን። እዚሁ ቀድሰን አክብረን ውለናል። እግዚአብሔር ለዚህ ስላደረሰን ስሙ ምን ይበል? ወንዶች ስሙ ምን ይበል? ሲናገሩ አይሰሙም። መቼም ወንዶች ጨዋዎች ናቸው። ድምፃችሁ መሰማት አለበት። በሴቶች ትከሻ ሁሌ መኖር እነሱ ሲያመሰግኑ የእናንተ ሳይሰማ ያመሰግናችሁ እየመሰለ ይኖራል። እስቲ ወንዶች የእግዚአብሔር ስሙ ምን ይበል? ሴቶች ንገሯቸው፣ የእግዚአብሔር ስሙ ምን ይበል? አንድ ላይ ሁላችን አምላካችን ስላደረገው ነገር፣ ስለሰራው ስራ፣ ስለታምራቱ እሳት ውስጥ የወደቁ ሰለስቱ ደቂቅን በመልአኩ እርዳታ አውጥቶ አድኖ ስናከብር ስለዚህ ውለታው እግዚአብሔር ስሙ ምን ይበል? አሁን የእግዚአብሔርን ውለታ ለመናገር፣ የእመቤታችንን ውለታ ለመመስከር፣ ሰማዕቷ ቅድስት አርሴማ ውላልኛለችና ልመስክርላት በሚል የቤተ ክርስቲያናችን አገልጋዮች ልጆች፣ እኛው ጋር እዚሁ የሚያገለግሉ በሥጋው ደግሞ የከበሩ ልጆች ቀርበው በእናንተ ፊት በመዘምራኑ መካከል የእግዚአብሔርን ስራ መናገር አለብን፣ እናገራለሁ ብዬ ተስዬ እየተፈጸመልኝ ነው፣ እየሆነልኝ ነው፣ እያየሁ ነው፣ እጁን እየቀመስኩ ነው። የእግዚአብሔር ስራ አሁንም እስከ መጨረሻው እንዲረዳኝ የዚህ ሁሉ ሰው ጸሎት፣ የዚህ ሁሉ አገልጋዮች ጸሎት እንዲረዳኝ ማጸናለሁ ብለው ልጆቻችን አሉ እና በክብር ወደዚህ ጋብዛለሁ። ወለተ አረጋዊ ልጃችን እዚህ መታ እሷ ትናገርና ያዘዘችን ዝማሬ አለ እንዘምራለን አንድ ላይ። ከእሷ መልእክት በኋላ ጨምረን መልእክቱን ገልጠን እንዘምራለን ከመዘምራኑ ጋር። ወለተ አረጋዊ፣ ወልደ ሩፋኤልም ካለ አብሯት፣ እሱ ባይኖርም እሺ፣ በቀኝና በግራ ሆኑላት መዘምራን ነው። ወጣቶች ዩኒፎርም የለበሳችሁ በዚህና በዚህ።
እንደምን አደራችሁ? እኔ በእርግጥ መናገር አልችልም።
ግን የተደረገልኝ ልናገር ብዬ ነው።
ጠጋ።
የዛሬ ዓመት ነው ነገሩ የነበረው፣ መስከረም አካባቢ፣ መስከረም 11 ነው በዚህ ሀገር ማለት ነው። በኢትዮጵያ አዲስ ዓመት ማለት ነው። ቀኑንም ረስቸው ነበር፣ ስራም ስለነበር አድሬ ነበር የወጣውና ልጄን በተደጋጋሚ ሽቅብ ይላታል ጧት ጧት ላይ ሲደጋገም የሆነ class ነበረኝ እና እዛ ሄጄ ቤት ደውለው የያዟት ሰዎች ልጅቱን ሽቅብ እያላት ነው አሉ። ከዛ እዛው እያለሁ ለዶክተሯ ደውዬ ተደጋጋሚ ሽቅብ ይላታል ጧት ጧት ስላት ነገ አምጫት አለች። ነው ነገ አይደለም የዛኑ ቀን ማታውን አምጫት አለች። ከሰዓት ይዣት ስሄድ ዓርብ ቀን ነበረ እና እንደዚህ አይነት ልጆች ሽቅብ ስላቸው የሆነ ጭንቅላታቸው እብጠት ሲኖር ነው ምናምን አለች። ድንግጥ ስል አይ እርግጠኛ ለመሆን ብዬ ነው ላሳጥረው ብዙ ነው ያሳለፍኩትና ከዛ ለሰኞ MRI ቀጠሮ ያዘችልኝ። ከዛ ቀጠሮ ስዝልኝ እኔም አዲስ ዓመት መሆኑንም ረስቼዋለሁ የዛን ቀን። ከዛ ይዣት ሄድኩኝ። እንደውም ብቻዬን ደርስ ባለቤቴ አብረን እንሂድ በቃ ብሎ ስራ ኮሎፍ አድርጎ አብረን ሄድን። አብረን ሄደን ያው ማደንዘዣ ሰጥተው ምናምን ነው MRI የሚዋትና አልነቃለች ወደ 45 ደቂቃ አካባቢ። ከዛ ስትነቃ ሀገር ሰላም ብለን ይዘን ልንነሳ ስንል ከዶክተሯ office ደውላ ነይ ወደዚህ እፈልጋችኋለሁ አለች። ከዛ ስንሄድ እኔ በእውነት ስሄድ ገና ጠርጥር ያለ የሆነ ነገር እንዳለ፣ ምክንያቱም ከሌለ በዛው ነው የምትሄዱ ብላኛለች። ከዛ ምን ብላ መሬት ብድግ ብላ በቃ tumor አለ ጭንቅላቷ ነው ያለች ስትለኝ ምን አልሽ ነው ያልኳት። Tumor አለ እና ከ cancer center ዶክተሮቹ እየመጡ ነው አለች። እንዴ እንዴት እንደዚህ ይሆናል? ሊሆን አይችልም እያለ በጣም ተሰማኝ። ወደኩ ራሴን ስቼ ስወድቅ እኔ በኋላ ነው የሚለኝ ባለቤት ያነሳኝ። እዛ ዶክተሮች መጡ ከ cancer center ተብሎ ከዛ በቃ 100% tumor ነው በዚሁ ነው Children ሆስፒታል የምትሄዱት አሉ። በዛው ከቤት ወንዱን ልጄን የያዘው ነበር እነሱ ደውለን በዚህ እየሄድን ነው። ከዛ ሄድን። የዛን ቀን MRI ድጋሚ አትታየም ማደንዘዣ ስላላት አሉ። በነገው MRI ታየች፣ 12 ሰዓት ሲሞላት ማለት ነው። ስትታይ አሁንም አለ አሉ። የዛን ቀን እኔ 75% መቼም ከእግዚአብሔር በታች ሕክምናውን የሰጣቸው እግዚአብሔር ነው ብዬ አምናለሁ። እና የዛን ቀን surgery ትሁን ቢሉኝ የዛኑ ቀን ማንንም ሳልጠብቅ surgery ፈርም ነበረ። ምን አሉኝ፣ ዋናው tumor ሯ ያለው brain ኗ ላይ ስለሆነ surgery መሆን አትችልም 100% አሉ። እና ስላቸው ብዙ ነገር አሉኝ። 4 ወር ነው እድሜ ያላት፣ radiation ነው የምትጀምር አሉኝ። ብዙ አሉ፣ ብዙ ታመምኩኝ፣ ብዙ አሉ። ከዛ ጥሩ ዘመዶች አሉኝ በጎኔ ልጅ በሌል የሚያስቡ ልጆች ለእኔም ስራቸውን ጥለው መጡ። ብዙ ተባለ፣ ብዙ ተወራ። የተባረኩ ዶክተሮች አሉ። ብዙ አወራሁ እነሱ ጋር line እያስገባው አወራሁ። የሚነገረው ሁሉ እኔን የሚሰብር የሚያም ሆነ። ልጅ ተስፋ እንደሌላት ነገሩኝ። ከዛ እኔም እግዚአብሔር አንዳንዴ ደግሞ ላያስችል አይሰጥ አይደለች አልኩ። ማሰብ ጀመርኩኝ። እውነት አምላኬ በዚህ እድሜ ልታመጣብኝ ነው፣ በ29 ዓመቴ እንደዚህ ፈተና ልትሰጠኝ ነው በሰው ሀገር ብዬ እግዚአብሔር ወዲያው ረስቼ ነበር። እኔ ለምን ብዬ ጠየቅኩኝ። ለምን በዚህ እድሜ ብዬ ከዛ ትቼው የሆነ ዶክተር እግዚአብሔር ያክብረው አክስቴ ያንተ ልጅ ብትሆን ምን ትሆን ነበር አለች ስትለው እነሱ ዘው በቃ biopsy እንውሰድና radiation ትጀምር ነው በቃ ጊዜ የለም። እኔ ዶክተሯን በቃ አንቺ አይደለሽም እኮ ልጄን የሰጠሽኝ እግዚአብሔር ነው የሰጠኝ። እኔ ጸልዬም አይደለም እግዚአብሔር ዝም ብሎ ነው የሰጠኝ ስላት ነገ emergency ይዘሻት ICU እንገናኛለን አለች ስትለኝ እሱ እግዚአብሔር ነው የሚፈቅደው የሚሆነው አልኳት። እኔ የማምነው እግዚአብሔር አለኝ። እባክሽ ልጄ ተረግዛም አትወለድም ተብዬ ነበረ። ብዙ ፈተና አይቼባታለሁ በዚች ልጅ ብዬ ከዛ ከሆስፒታል እንውጣ የሆነ ዶክተር የኔ ልጅ ብትሆን በእርግጥ ከባድ ነው መወሰን፣ ግን የኔ ልጅ ብትሆን ቤት አስወጥቼ ቤት ወስጄ ትንሽ ላስብበት ነው የምላችሁ። ምክንያቱም ይሄ maximum 5 ወር ያለዛ 9 ወር ነው እድሜዋ ያሉ። ከዛ ቤት ይዘን መጣን። የአባታችን ሰርግ ነበረ። አባሰ ቤት ያምተው ልጄን አስባረኩልኝ። እኔም ተረጋጋሁ። ከዛ እነሱም ይደውላሉ፣ በሌ በለኝ ይሉኛል። ሰኞ ቀን PICC line ገባላት የ radiation ብቻ። እኔም ተስፋ ቆርጬ radiation ዶክተር ያንቺ ልጅ ብትሆን ምን ታደርጊ ነበር አልኳት። እንደዚህ አይነት ጥያቄ አትጠይቂኝ እባክሽ ብላ አለቀሰች። ጨንቆኝ ነው አልኳት። እናት አለሽ አይደል አለችኝ። ልብሽ የሚያስበውን አድርጊ። Radiation ማለት 2 ወር እድሜ የሚጨምር እንጂ ሌላ እድሜ አይደለም። Life ዋን እንትን የሚል አይደለም። ስለዚህ በቃ ዝም ብለሽ ልብሽ የሚፈቅደውን አድርጊ አለች። ከዛ እኔም ሰኞ ቀን PICC line ገባል። አሳጥሬው እንጂ ብዙ ፈተና አሳልፌያለሁ። ሰኞ ቀን PICC line ገብቶላት ማክሰኞ ደወልኩላት። ማለደን እግዚአብሔር ይስጠው ለምኜ ናሽቪል ጸበል አለ ሲባል ሰማሁ። በእናትህ ውሰደኝ ጸበል ልጄ፣ ይኸኛውን ደግሞ አባቱ ጥሎ አይሄድም፣ ውሰደኝ driver ጋር አልኩኝ። እሱም እምቢ አላለኝ። ማክሰኞ ደውዬ ዶክተሮቹ PICC line ይውጣልኝ፣ እኔ ልጄ መጸለይ ያለብኝ radiation አላሰራም አልኳቸው። ከዛ ማክሰኞ ሮብ ቀን ይዘሻል አሉኝ። ትናንት እኮ ነው ያስገባንን ማደንዘዣ ተሰጥታ ነቃ ብላ ብዙ ቆይታ ለምን ድጋሚ እንደዚህ ታደርጊያለሽ አሉኝ። ልጄ ናት እንደፈለግኩ ማዘዝ እችላለሁ። እናንተ life ልታድኑልኝ ሳይሆን ትንሽ ጊዜ ልትሰጡኝ ነው እንጂ እኔ ደግሞ ማምነው አምላክ አለኝ አልኳቸው። ከዛ ሮብ ቀን PICC line አስወጥቼ 21 ሜትር እጇን ቆርጠው በዚህ አስገብተው ከደረቷ አስወጥቼ ቅዳሜ ቀን ቅድስት አርሴማ አሻገርኩኝ ጸበል። የዛሬ 7 ቀን አስጠምቂያት በ9 MRI ነበረ፣ October ይመስለኛል። አምጥቼ እዛ ጸበል ግን ሳስጠምቃት ብዙ ታምራለች። የልጄ ፀጉር እንደዛ ትነድ ነበረ፣ ያልባት ነበረ፣ እንደዛ ነበር የሚነደው ፀጉሯ ወደፋባት ነበር። እኔ ግማሽ ስጋዬ ነው እሷ ጋር የነበረው። ማለደ ደግሞ አይዞሽ በርቺ አንቺ አርሴማ ስራዋን እየሰራች ነው ይለኛል። ከዛ በኋላ በ9 MRI ያመጣዋል ታየች። ድጋሚ ስትታይ tumor ኡ በእርግጥ አለ፣ ግን እንደዚህ አይነት tumor በየሳምንቱ እየጨመረ መናገር አትችልም፣ መራመድ አትችልም፣ መብላት አትችልም ነው የሚሉ ለእኔ። ልጄ ግን እያደረች እያደገች እየፈጠነች ነው የምትሄደው። ከዛ ድጋሚ ደግሞ ትታይ አላሳይም ከዚህ በኋላ ብላለኝ ልጄን አርሴማ ፈውሳታለች ብዬ ከዛ February 9 ድጋሚ ታየች። ዶክተሮች ሁሉ ተደናገጡ። እንደዚህ አይነት tumor እኮ ጊዜ አይሰጥም፣ እንዴ ሊሆን ይችላል ምናምን አሉ። የእናንተ የራሳችሁ ጉዳይ ነው ብሎ የሚሰራልኝ ብዬ እኔም አለ ነው የሚሉኝ። እዛው ግን ከአንድ አመት በኋላ ዶክተሯን አልኳት፣ ይሄ አይነት ያላችሁት ካንሰር ከአንድ አመት በኋላ በዚሁ ለውጥ ካለ እንዲሁ ከሆነ ምን ብላችሁ ነው ስም የምትሰጡት አልኳት። ከአንድ አመት በኋላ ከሆነ እንደዚህ አይነት tumor ካንሰር ሊባል አይችልም። በቃ ይሄ solid ነው የምንለው፣ ዝም ብሎ እዚሁ የነበረበት ተፈጥሮ የነበረው የምንለው ምናምን ብለው ልጅ አሁን 4 አመት ሞልቷት በቀደም birthday ዋን አክብራ።
ሁሉም ይህን ስሜት ስለሚካፈለው ቁስለኞችም ስለሆን ብዙ ችግር ነው መቼም የሰው ልጅ የሚያስታልፈው እና በእንባ ሁሉም ሰው ልብ ይነካልና፣ አዎ ከባድ ነው። ልጃችን እውነቷን ነው። ቃላት የላትም። እንኳን እሷ ሁላችንም ብንገልጠው አያልቅም። ይጨልማል ወገኖች፣ የቤት ውስጥ እንዲህ አይነት ነገር ሲፈጠር ሰማይ ድፍት ይላል፣ ብዙ ግራ መጋባት ይፈጥራል። እና ልጃችን እና ልጆቻችን ከነ ባለቤቷ ከነ ቤተሰቧ ያን ወቅት የነበረው ነገር ከባድ ለእሷ ብቻ ሳይሆን ለሁላችንም ያስጨንቅ ነበር። ግን ጽኑ እምነት አላቸው። እግዚአብሔርን ያምኑታል። የሚኖሩትም በክብር በሥጋው ደግሞ ከብረው ነው እና እነሱ አንድ ቀን ሌሊት ያው መጋቢ ሃይማኖት ያስታውሳሉ። ሌሊት ማርያም እመቤታችን ናት እና 4 ሰዓት ነው እኔ የመጣሁት ሌሊት። እዚህ እኔ ልክ ስደርስ ብቻዋን በር ላይ ቆማ ታነበዋለች። እንዴት መታ እንደሆነ ማን እንዳደረሳት ግራ ተጋብቼ ስመጣ ማናት ብዬ ስጠጋ እሷ ናት። እንዴት እናንሳት ከበሩ ላይ? አዎ አያችሁ፣ ብቻዋን መታ ነው የምትጮኸው። ወይ እመቤታችንን ነው ልጅሽን ታቅፈሻልና ልጄን ርጅኝ እያለች ታነበዋለች። ማን አመጣሽ? እንዴትስ መጣሽ? ምንስ እንርዳሽ ብዬ ጠየቅኳት። በጣም ነው የሚያስጨንቀው። ይዘናት በኋላ ገባን። አገልግሎት ነበር። እሷ ተነጋግራ ከእመቤታችን ጋር ሄደች። አሁን ያለቻችሁ ሰምታችኋል። ጸበልም ይዛ ሄደች። ቅድስት አርሴማ አስጠምቃ መጣች። በየጊዜው የልጇ ጤንነት እንደተጠበቀ ነው የተባለው ሳይሆን እግዚአብሔር ያለው የሆነ በእውነቱ መጽናናትን መረጋጋትን አግኝተው ይኖራሉ። ሁላችንም ብንሆን ትላንትም ነግሬያታለሁ። ሁላችንም made in China አይደለንም። የማን ፍጥረቶች ነን? የእግዚአብሔር ነን። መነሻችንን እሱ ነው፣ መድረሻችንን የሚያውቀው እሱ ነው። ሁላችን መቼ እንደምንጠራ አናውቅም። ሰው የኔ ነው እንላለን እንጂ ሰው የኔ የሚባል አይደለም፣ የእግዚአብሔር ነው። እና እግዚአብሔር ግን በጊዜውና በሰዓቱ ፈቅዶ ከመከራ አጽናንቶ አበርትቶ እዚህ አድርሷቸዋል። ቅድስት እመቤታችን ድንግል ማርያም፣ ቅድስት አርሴማ በእውነቱ የልቡናቸውን መሻት እንዲፈጸም ሆኗልና አሁንም እግዚአብሔር የተመሰገነ ይሁን። አመስግኑልኝ ለማለት ነው። በእውነቱ ናሽቪል ለአንድ ሱባኤ ስትሄድ እዛም ያሉት አባት የመካነ ሰማዕት ቅዱስ ጊዮርጊስና ቅድስት አርሴማ ቤተክርስቲያን አስተዳዳሪ ቀሲስ ጌትነት ካሳሁን በእውነቱ አክብረው ተቀብለው በጸሎት የጸበሉን አገልግሎት በመስጠት እነሱንም በማበርታት ያደረጉት ብዙ በጎ ነገር አለና እሳቸውንም ባሉበት ይጠብቅልን። እሷ ምናት እያመሰገነች ያለችው በእውነቱ ጥሩ አክብሮት ጥሩ አገልግሎት ነው ሰጥተው የመለሷቸው። የሚያበረታ ጸሎት ለሕፃኗ ሁሉ እየመከሩ እየጸለዩ ወላጆችን እየመከሩ፣ እርግጥ ነው ይሄ ትልቁ የክህነት ስራ ነው። የካህናት አገልግሎት አንዱ እሱ ነው። እግዚአብሔር ልመናሽን ይስማሽ ነው ዘካርያስ ያለው ሐና። ሐና ስታለቅስ እግዚአብሔር የልብሽን መሻት ይፈጽምልሻል አላት ይላል እና እግዚአብሔር አሁንም የልጆቻችንን የልቡና መሻት እስከ መጨረሻው ይፈጽምልን። አብረናት እንዘምራለን። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ፣ አሁንም ይብዛልኝ ፍቅር፣ አሁንም ይብዛልኝ ፍቅር፣ ከዚህ በላይ እንዳመሰግን ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ፣ አሁንም ይብዛልኝ ፍቅር፣ ፍቅር ከዚህ በላይ እንዳመሰግን። አውቃለሁ ከደጅሽ ምን እንዳገኘሁ፣ አስታውሰዋለሁ ሸክሜን እንደጣልኩ፣ የለመንኩሽ ሁሉ መቼ ከንቱ ቀረ፣ ሰይጣን ተመለሰ እያቀረቀረ፣ ጠላት ቢከፋው ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ፣ ጠላት ቢከፋ አደግድጉ ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ፣ ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ፣ አሁንም ይብዛልኝ ፍቅር፣ ከዚህ በላይ እንዳመሰግን ልቤ አርፏል ባንቺ በእናቴ አማላጅ፣ እንቅፋት እሾኩ አይበቅልም ከደጅ። ለሚጣፍጥ ዜማ በኤፍሬም ውዳሴ ሳሸበሽብልሽ ትረካለች ነፍሴ። ጠላት ቢከፋው ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ጠላት ቢከፋው ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ምክንያት ስላለኝ ነው፣ ምክንያት ስላለኝ ነው እኔ የምቀኝልሽ። አሁንም ይብዛልኝ ፍቅር፣ አሁንም ይብዛልኝ ፍቅር፣ ከዚህ በላይ እንዳመሰግን። ውለታ ያለበት የማይከፈል ሲመሽም ሲነጋም ያመሰግናል። ማርያም ማርያም ይላል ምድርና ሰማዩ በልጅሽ መከራ ሞቶለት ጉዳዩ። ጠላት ቢከፋው አንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ጠላት ቢከፋው
አንቺ በመቆሜ
አደገድጋለሁ ደግሜ ደግሜ። ምክንያት ስላለኝ ነው፣ ምክንያት ስላለኝ ነው እኔ የምቀኝልህ። አሁንም ይብዛልኝ ፍቅር፣
አሁንም ይብዛልኝ
ከዚህ በላይ እንዳመሰግንሽ ውለታ ያለበት የማይከፈል ሲመሽም ሲነጋ ያመሰግናል። ማርያም ማርያም ይላል ሞልቷል ሰማዩ በልጅሽ መወረብ
ሞቶለት ገዳዩ።
ጠላት ቢከፋው አንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ጠላት ቢከፋው አንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ከዚህ በላይ እንዳመሰግንሽ ምክንያት ስላለኝ የምዘምርልሽ ምክንያት ስላለኝ ነው እኔ የምቀኝልሽ። አሁንም ይብዛልኝ ፍቅር፣
አሁንም ይብዛልኝ ፍቅር።
ለልጃችን ለወለተ ሩፋኤል እንዲሁም ለመዘምራኑ ሁሉ ዝማሬ መላእክት ያሰማልን። አሁንም እሷንም እኛንም አምላካችን የቸርነቱን ስራ ይስራልን። እሺ፣ የተወደዳችሁ ምዕመናን፣ እንግዲህ